ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ የኢሚግሬሽንና ዜግነት አገልግሎት ከዚህ ቀደም ደንበኞች ለአዲስ ፓስፖርት ካመለከቱ በኋላ በተለያየ ምክንያት አሻራ የሚሰጡበት የቀጠሮ ቀን ካለፈ ዘውትር ቅዳሜ በቅጣት ሲያስተናግድ እንደነበር የሚታወስ ነው። ከ1000 እስከ 1500 ብር በማስከፈል እስከ 90 ቀን ድረስ ቀጠሮ ያለፈባቸውን ደንበኞች ሲያስተናግድ መቆየቱ የሚታወስ ነው። ነገር ግን ቢሮው ከቀናት በፊት ባወጣው መረጃ ከታህሳስ 1 2017 ጀምሮ ለአዲስ ፓስፖርት ያመለከቱ ደንበኞች መስተናገድ የሚችሉት በቀጠሯቸው ቀን ብቻ መሆኑንና በቀጠሮው ቀን መገኘት ያልቻለ ደንበኛ ወይም ደግሞ በቀጠሯቸው ቀን መገኘት ያልቻሉ ደንበኞች በድጋሚ እንዲያመለክቱ የሚደረግ መሆኑን ቢሮው አስታውቋል ማለት ነው። በመሆኑም ከታህሳስ 1 2017 ጀምሮ ለአዲስ ፓስፖርት ኦንላይን ካመለከትን በኋላ የፓስፖርት ቀጠሮ ካመለጠን ወይም ካለፈ እንደ አዲስ ማመልከት እንጂ በቅጣት መስተናገድ እንደሌለ ቢሮው ልብ በሉልኝ ብሏል። ስለዚህ ካላስፈላጊ እንግልትና ካላስፈላጊ ወጪ ለመዳን የአዲስ ፓስፖርት ቀጠሯችንን በጥንቃቄ በማስታወስ በቀኑ መሄድ ይጠበቅብናል ማለት ነው። ምክንያቱም ድጋሜ ስናመለክት ከምንከፍለው 5000 ብር በላይ 2ና 3 ወር ድጋሚ መጠበቁ በጣም ከባድ ነው። በተለይ ቶሎ የምትፈልጉት ደንበኞች ካላችሁ ወደኋላ ሊጎትታችሁ ይችላል ማለት ነው። ስለዚህ ይህንን መረጃ ይዛችሁ ለአዲስ ፓስፖርት ካመለከታችሁ በኋላ በቀነ ቀጠሮው ብቻ መስተናገድ እንደምትችሉና እንደ ከዚህ በፊቱ በቅጣት የምትስተናገዱበት ሁኔታ እንደሌለ አውቃችሁ ቀጠሯችሁን አክብራችሁ እንድትሄዱ እንላለን። ይህ መረጃ ይጠቅማችኋል ብዬ አስባለሁ። አመሰግናለሁ።